ሰላም ጤና ይስጥልን። በያላችሁበት ሆናችሁ በኢትዮጵያዊነት ማዕቀፍ ላይ እየሰራ ከሚገኘው መሀል ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹን እነሆ። እንግሊዝ ከግብፅ ጋር በገባችው የዲፕሎማሲያዊ መካረር ምክንያት በካይሮ የሚገኘውን ኤምባሲዋን መዝጋቷ ተሰማ። ተማሪዎች ያለምንም ሌላ መመዘኛ በያዙት ዲግሪ ውጭ ሀገር ስራ ሊያገኙ ነው ተባለ። የግብፅ ወታደራዊ ቡድን በሶማሊያ ከመሰማራቱ በፊት ቅድመ ዳሰሳ የሚያካሂዱ 16 አባላት ያሉት የግብፅ ወታደራዊ ልዑክ ሞቃዲሾ መግባታቸው ተገለጸ። በትግራይ ያለው ጊዜያዊ አስተዳደር ሙሉ በሙሉ ተቀባይነት በማጣቱ በአዲስ ሊተካ ይገባል ተባለ። ከውጭ የሰሜን ኮሪያው መሪ ኪም ጆንግ ኡን የቻይናን የነጻነት ቀን አስመልክቶ በሚካሄደው ግዙፍ ወታደራዊ ሰልፍ ላይ ለመገኘት ቤጂንግ መግባታቸው ተሰማ። ክቡራን ተመልካቾቻችን፣ እስከ ዜናው ፍጻሜ ድረስ አብራችሁን ከሆናችሁ እነዚህንና ሌሎች ለዕለቱ የተመረጡ ዜናዎችን የምታዳምጡ ይሆናል። ከአፍታ ቆይታ በኋላ ስንመለስ በቀጥታ ወደ መረጃዎቹ የምናልፍ ይሆናል። እስከዚያው ሚዲያችንን subscribe፣ ዜናውን like እና share በማድረግ አጋር መሆናችሁን አይዘንጉ። ሚዲያችን የኢትዮጵያን ከፍታ አብዝቶ ይመኛል። ኢትዮጵያ በልጆቿ ጥረት ሁሌም አሸናፊ ትሆናለች።
ታላቅ የሽያጭ ኤክስፖ ከጊፍት ሪል ስቴት። ጊፍት ሪል ስቴት ከከተማ አስተዳደሩ ጋር በጋራ በመሆን በለገሃር ትልቅ የመኖሪያ መንደር እየገነባ በሽያጭ ላይ መሆኑ ይታወቃል። እናም በአዲስ ዓመት ምክንያት በማድረግ በሁሉም ሳይቶቻችን ላይ እስከ 30% የሚደርስ ቅናሽ ከ40/60 የባንክ ብድር አማራጭ ጋር ከነሐሴ 23 እስከ ጳጉሜ 1 ድረስ የሚቆይ ታላቅ የሽያጭ መርሃ ግብር አዘጋጅቷል። ባለ አንድ መኝታ 65 ካሬ በ357 ሺህ፣ ባለ ሁለት መኝታ 108 ካሬ በ595 ሺህ፣ ባለ 3 መኝታ 141 ካሬ በ770 ሺህ፣ ባለ 4 መኝታ 163 ካሬ በ900 ሺህ ብር ቅድመ ክፍያ ከፍለው የቤት ባለቤት ይሁኑ ይሎታል። እንዲሁም በመሃል መርካቶ ከ18 ካሬ ጀምሮ የንግድ ሱቆችን ይዘንሎታል። የዚህ ዕድል ተጠቃሚ ለመሆንና ሳይቶቻችንን ለመጎብኘት ከታች ባለው ስልክ ይደውሉልን። ጊፍት ሪል ስቴት።
ኤርትራ እንደ ሀገር ከተመሰረተች ጀምሮ የኢሳያስ አፈወርቂ አስተዳደር ያቺ ውብና ለእይታ ማራኪ የነበረችውን አስመራ ከተማ 100 ዓመታት ወደ ኋላ መልሷታል። በአስመራ ከተማ ዛሬም ድረስ በ1960ዎቹ ይደረጉ የነበሩ እያንዳንዱ እንቅስቃሴዎች ምንም ሳይሸራረፉ እየተከናወኑ ይገኛል። የባከነ 34 ዓመታት ተስፋ የሌለው፣ ተስቦ የማይስተካከል፣ ጨለማን ያሰፈነ አስተዳደር ከአማዞን ጫካ ያልተለየ የኑሮ ዘይቤን የሚከተሉ ነዋሪዎችን እንድትታቀፍ ያደረገው ኢሳያስ አፈወርቂ፣ ከጅብሃ ተነስቶ ሻዕቢያን የመሰረተ ያ የሽፍታዎች መሪ በ1983 ዓ.ም የአስመራን ከተማ ከተቆጣጠረ ወዲህ ከሰራው በጎ ስራዎች ይልቅ ኤርትራን ከጎረቤት ሀገራት ጋር ያናከሰበት፣ አስመራን ከተቀረው ዓለም የነጠለበት መንገድ እጅጉን ይልቃል። ኤርትራውያን ከተወለዱበት ከተማ ይልቅ የተቀረውን ዓለም በሚገባ ያውቁታል። የትውልድ ቀያቸውን እንዳይኖሩበት ተደርገው በስደት ዓለም እንዲኖሩ ተፈርዶባቸዋል። እንደ ጨው ዘር ያልተበተኑበት ዓለም የለም። በኤርትራ መቃወም የሚባል ነገር በሞት ሰይፍ ያስቀስፋል። መናገር የሚባል ነፃነት የለም። በባንክ ያስቀመጡትን ገንዘብ እንደፈለጉት ማውጣት አይችሉም። በዚያች ሀገር ሁሉም ነገር አይቻልም። የሚቻለው ነገር ቢኖር ኢሳያስን መደገፍ ብቻ ነው። ኢሳያስ አፈወርቂ ኢትዮጵያ ታላቁን የህዳሴ ግድብ በምታስመርቅበት በዚህ ወቅት 9 ሚሊዮን የኤርትራ ናቅፋ የወጣበትን ግድብ መመረቁ ተሰምቷል። ይህ ግድብ በደቡባዊ ዳንካሊያ ንዑስ ዞን ውስጥ በሚገኘው አፋምቦ አስተዳደር የተገነባ ሲሆን አጠቃላይ ግድቡ 3000 ሜትር ኪዩብ ውሃ የመያዝ አቅም አለው ተብሏል። ግድቡ በሚመረቅበት ሰዓት የግድቡ ግንባታ ፕሮጀክት አስተባባሪ የሆኑት ኢንጂነር መራዊ ይስሐቅ ይህ ግድብ 3000 ሜትር ኪዩብ ውሃ የመያዝ አቅም እንዳለው የገለጹ ሲሆን አክሎም ኤርትራ ለዜጎቿ የምታቀርበውን የንጹህ መጠጥ ውሃ አቅርቦት የሚያሳድግ ነው ብለዋል። የዞኑ አስተዳዳሪ አቶ አደም አብደላ በበኩላቸው የኢሳያስ አስተዳደር ኤርትራን ነፃ ሀገር እንድትሆን ከማድረግ ጀምሮ ለነዋሪዎቿ ምቹ የሆነች ሀገር ለመስራት ከፍተኛ ጥረት እያደረገ መሆኑን ገልጸው ይህ ግድብም መንግስት ለዜጎች የሰጠውን ከፍተኛ ትኩረት የሚያሳይ ነው ብለዋል። ይህንን ግድብ በመገንባት ሂደት ላይ ከፍተኛ አስተዋጽኦ ያደረጉ የኤርትራ መከላከያ ሰራዊት አባላት እንደሆኑ የተነገረ ሲሆን በስራው ላይ ከፍተኛ አስተዋጽኦ ላደረጉ አካላትም የምስጋና የምስክር ወረቀት ተሰጥቷቸዋል። ይህ ግድብ ከህዳሴው ግድብ አንጻር ሲታይ ልጆች በሕፃንነታቸው ዝናብ ሲዘንብ በጭቃ የሚገድቡትን ግድብ ይመስላል። ኩሬ ገድቦ ማስመረቁን ኢሳያስ እንደ ትልቅ ጀብድ እየቆጠረው ይገኛል ሲሉ በኤርትራ የሚገኙ የኢሳያስ ተቃዋሚዎች እየተናገሩ ይገኛሉ። ባሳለፍነው ሳምንት አንድ ግብፃዊ አክቲቪስት በእንግሊዝ መታሰሩን ተከትሎ በተፈጠረ ዲፕሎማሲያዊ ውዝግብ ምክንያት ዩናይትድ ኪንግደም በካይሮ የሚገኘውን ኤምባሲዋን በጊዜያዊነት እንዲዘጋ ማድረጓን አስታውቃለች። በተለያዩ የዓለም ሀገራት በሚገኙ የግብፅ ኤምባሲዎች በር ላይ የግብፅ መንግስት ወደ ጋዛ የሰብአዊ እርዳታ ለማስገባት እንዲቻል የራፋን በር እንዲከፍት የሚጠይቁ ሰልፎች ሲካሄዱ ሰንብተዋል። ከዚህም መካከል ባለፈው ሳምንትም ለንደን በሚገኘው የግብፅ ኤምባሲ በር ላይ የተካሄደው ሰልፍ አንዱ ሲሆን፣ በወቅቱ የግብፅ መንግስት ቀንደኛ ደጋፊ የሆነ ግለሰብ ሰልፈኞችን ሲጋፈጥ በቁጥጥር ስር መዋሉን ተከትሎ ካይሮ በአጸፋው የእንግሊዝ ኤምባሲ የደህንነት መከላከያዎችን አንስታለች ተብሏል። ግብፅ ለበርካታ አስርተ ዓመታት በካይሮ የሚገኘውን የእንግሊዝ ኤምባሲ ደህንነት ለማስጠበቅ የሚያስ መከላከያ ማንሳቷን የተገለጸ ሲሆን፣ ይህንንም ተከትሎ የሚከሰተውን ተጽዕኖ ለመገምገም በሚል ኤምባሲው በጊዜያዊነት መዘጋቱን የእንግሊዝ የውጭ ጉዳይ ሚኒስቴር ቢሮ አመልክቷል። የግብፅ ባለስልጣናት በበኩላቸው ግብፅ የእርዳታ አቅርቦትን ከልክላናለች መባሉን አስተባብለው እስከ ንብረት ማውደም ድረስ የተከሰተባቸውን አንዳንድ ሰልፎች በጽኑ አውግዘዋል። በተጨማሪም ሰልፈኞቹ በውጭ የሚኖሩ የግብፅ ወጣቶች ህብረት የተሰኘ በመንግስት የሚደገፍ ቡድን እንዲመሰረት አድርጓል የተባለ ሲሆን፣ ህብረቱ በግብፅ መንግስት ላይ የሚደርስበትን ተቃውሞ በተቃረነ መልኩ ለግብፅ መንግስት ድጋፍ የሚያሳዩ ሰልፎችን ማካሄዱን የዘገበው ዘቴሌግራፍ ነው። በትግራይ ያለው ጊዜያዊ አስተዳደር ሙሉ በሙሉ ተቀባይነት በማጣቱ በአዲስ ሊተካ ይገባል ሲል ተቃዋሚው አረና ትግራይ ጥሪ አቀረበ። አረና በትግራይ ያለው ፖለቲካዊና ወታደራዊ ሁኔታ ወደ እርስ በርስ ጦርነት እያመራ ነው ብሎታል። ሌላው ተቃዋሚ ፓርቲ ሳልሳይ ወያኔ ትግራይ በትግራይ ያሉ በርካታ ችግሮችን ለመፍታት ብሔራዊ ጉባኤ ይደረግ ሲልም ተናግሯል። ወቅታዊ የትግራይ፣ የኢትዮጵያና ቀጠናዊ ሁኔታዎች የዳሰሰ ስብሰባ አደረኩ ካለ በኋላ መግለጫ ያወጣው በትግራይ በተቃዋሚነት የሚንቀሳቀሰው አረና ትግራይ ለሉዓላዊነትና ዲሞክራሲያዊ ፓርቲ እንዳለው፣ ከጦርነቱ በኋላ በትግራይ የተቋቋመው የጊዜያዊ አስተዳደር ሁሉንም የፖለቲካ ኃይሎች ባገለለ መልኩ በህወሓት ብቻ የተመሰረተ መሆናቸውን ተከትሎ ቅቡልነት ማጣታቸውንና መውደቃቸውን ገልጿል። በህወሓት ላይ የሰላ ትችት የሰነዘረው አረና ትግራይ የህወሓት ቡድን ከሻዕቢያና የአማራ ታጣቂዎች ግንኙነት እያደረገ መሆኑን በመግለጽ ከዚህ ጥፋት ሊያስከትል ከሚችል ግንኙነት ራሱን እንዲያገልም ጥሪ አቅርቧል። ከዚህ በተጨማሪ በወቅታዊ የትግራይ ፖለቲካ ሁኔታ ላይ መግለጫ ያሰራጨው ሌላኛው ተቃዋሚ ፓርቲ ሳልሳይ ወያኔ ትግራይ በትግራይ ያለው አደገኛ ሁኔታ ለመቀየር ብሔራዊ ጉባኤ ይጠራ ማለቱን ሚሊዮን ኃይለስላሴ ዘግቧል። የድጋፍና ማረጋጋት ተልዕኮ አዊሶም ስር የሚሰማራው የግብፅ ወታደራዊ ቡድን በሀገሪቱ ከመሰማራቱ በፊት ቅድመ ዳሰሳ የሚያካሂድ 16 አባላት ያሉት የግብፅ ወታደራዊ ልዑክ ሞቃዲሾ መግባቱ ተገለጸ። በሜጀር ጀነራል ኢስላም ሬድዋን የተመራውና 16 አባላትን ያካተተው የግብፅ ወታደራዊ የልዑክ ቡድን ሞቃዲሾ የገባው ነሐሴ 25 ቀን 2017 ዓ.ም መሆኑን የሀገሪቱ መገናኛ ብዙሃኖች አስታውቋል። የጉብኝቱ ዓላማ የግብፅ ወታደሮች በሶማሊያ የአፍሪካ ህብረት የድጋፍና ማረጋጋት ተልዕኮ አዊሶም ስር ከመሰማራታቸው በፊት መረጃ ለማሰባሰብ መሆኑን ተገልጿል። የልዑክ ቡድኑ ሞቃዲሾ በሚገኘው የአዊሶም ዋና መስሪያ ቤት በመገኘት ለጸጥታ ሁኔታው ገለጻ እንደተደረገለትም ተጠቁሟል። በተጨማሪም በዋናው ከተማ የሚገኘው ወታደራዊ ስምሪትና የሎጂስቲክ ማዕከላትን ለመጎብኘት መርሃ ግብር ተይዞላቸዋል። ግብፅ ወታደራዊ ልዑኳን ወደ ሞቃዲሾ የላከችው በሶማሊያ የአፍሪካ ህብረት ድጋፍና ማረጋጋት ተልዕኮ አዊሶም የሚሰሩ የመጀመሪያው የግብፅ ጦር ኃይል ስልጠና መጠናቀቁን ተከትሎ ነው። ይህ በሶማሊያ የኢትዮጵያ አምባሳደር ሱሌማን ደደፎ በቅርቡ ከሶማሊያ ሚዲያ ጋር ባደረጉት ቆይታ የግብፅ ጦር ኃይል በሶማሊያ ውስጥ መኖሩ ኢትዮጵያን እንደማያስፈራትና እንደማያሳስባት ገልጸዋል። አክለውም የግብፅ ወታደሮች ኃይሎቻችንን ለመገዳደር እስካልሞከሩ ድረስ በሶማሊያ ውስጥ መገኘታቸው ኢትዮጵያ እንደ ቀጥተኛ ስጋት እንደማትመለከተው አጽንኦት ሰጥተውታል። አምባሳደሩ በተጨማሪ ግብፃውያን እገዛ ለማድረግ በቁርጠኝነት የሚያስቡ ከሆነ በፍልስጤም፣ ሊቢያ ወይም ሱዳን ባሉ አገራቶች ቢሰማሩ ይበልጥ ተጠቃሚና ውጤታማ ይሆን ነበር ሲሉ መግለጻቸውን የሶማሊያ ቴሌቪዥን ዘግቧል። በአዲሱ የአፍሪካ ህብረት በሶማሊያ ድጋፍ እና የማረጋጊያ ተልዕኮ አዊሶም ስር ወታደሮች፣ የፖሊስ ኃይልና ሲቪል ሰራተኞችን ጨምሮ 11,900 ሰዎች የሚሰማሩ ሲሆን፣ በዚህም መሰረት ዩጋንዳ 4500 ወታደሮችን፣ ኢትዮጵያ 2500፣ ጅቡቲ 1500፣ ኬንያ 1400 እና ግብፅ 1091 ወታደሮችን ያዋጣሉ ተብሏል።
በተጨማሪም ከናይጄሪያ፣ ሴራሊዮን እና ግብፅ የተውጣጡ የፖሊስ አባላት በሞቃዲሾ፣ ጆውሃርና ባይዶዋ ግዛቶች እንደሚሰማሩም ይጠበቃል። የዓለም ባንክ በኢትዮጵያ የከተማ ልማት ፕሮግራም ከ1 ሚሊዮን በላይ የሥራ ዕድሎች መፍጠሩን አስታወቀ። በኢትዮጵያ የከተሞች ተቋማዊና መሰረታዊ ልማት ማስፋፊያ ፕሮግራም UIIDP እንደ ኢሮፓውያን አቆጣጠር ከ2018 እስከ 2024 ባለው ጊዜ ውስጥ ከ1.15 ሚሊዮን በላይ የሥራ ዕድሎች መፍጠሩን የዓለም ባንክ አስታወቀ። ከእነዚህ ውስጥ 915 ሺህ የሚሆኑት የጊዜያዊ፣ 237 ሺህ የሚሆኑት ደግሞ የቋሚ ሥራ መደቦች ናቸው ተብሏል። ባንኩ አዲስ ባወጣው ሪፖርት የኢትዮጵያ የከተማ ነዋሪ ቁጥር እንደ ኢሮፓውያን አቆጣጠር ከ2012 ከነበረው 15 ሚሊዮን ወደ 42 ሚሊዮን ሊጠጋ እንደሚችልም ገልጿል። ይህም በመሰረተ ልማት፣ በአገልግሎት አቅርቦትና በስራ ዕድል ላይ ተግዳሮት ሊፈጥር እንደሚችል አመላክቷል። የከተሞች ተቋማዊና መሰረታዊ ልማት ማስፋፊያ ፕሮግራም የተቋማትን አቅም ለማጠናከርና በመሰረተ ልማት አማካኝነት የስራ ዕድል ለመፍጠር በአገሪቱ ባሉ 117 ከተሞች ተግባራዊ ተደርጓል ተብሏል። እንደ ዓለም ባንክ ሪፖርት ፕሮግራሙ የከተማው አስተዳደሮች ተቋማዊ ግንባታ ላይ ትኩረት ያደረገ ነው ተብሏል። በዚህም ምክንያት ጠንካራ የፋይናንስ አስተዳደር ስርዓቶች በመዘርጋት፣ የአስተዳደር ሂደቶችን በማሻሻልና በየጊዜው ኦዲት በማድረግ ከተሞች በራሳቸው እድገት ላይ ቁጥጥር እንዲኖራቸው አስችሏል ተብሏል። ሪፖርቱ አክሎም ፕሮግራሙ ከ2018 እስከ 2024 ባለው ጊዜ ውስጥ 2700 ኪሎ ሜትር በላይ መንገዶችን ለመገንባትና ለማደስ የገንዘብ ድጋፍ ማድረጉን እንዲሁም 2700 ሄክታር መሬት ማልማቱን ጠቁመዋል። እነዚህ ተነሳሽነቶች የከተማን እንቅስቃሴ፣ አገልግሎቶችን ማግኘትና የንግድ ምህዳርን ማሻሻል እንደቻሉ ገልጿል። ይህም 1.15 ሚሊዮን የስራ ዕድሎችን በመፍጠር አስተዋጽኦ ያበረከተ ሲሆን ከጠቅላላው የስራ መደቦች ሴቶች 49% መያዛቸውን ባንኩ አስታውቋል። የዓለም ባንክ በኮቪድ-19 ወረርሽኝና በትግራይ፣ አማራ፣ በአፋር፣ ኦሮሚያ ክልሎች በተከሰቱ ግጭቶች ምክንያት የተፈጠሩ ተግዳሮቶች ቢኖሩም ፕሮግራሙ በተሳካ ሁኔታ መቀጠል መቻሉን አክሎም ገልጿል። ተማሪዎች ያለምንም መመዘኛ በያዙት ዲግሪ ብቻ በውጭ ሀገራት ስራ ሊያገኙ ነው ተባለ። ተማሪዎች ያላቸውን ዲግሪ ተጠቅመው ያለምንም ሌላ መመዘኛ የውጭ ሀገር ስራ እንዲያገኙ ለማድረግ እውቅና ማግኘቱን የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አስታወቀ። እውቅናውን አስመልክቶ ጋዜጣዊ መግለጫ የሰጡት የዩኒቨርሲቲው ፕሬዝዳንት ዶክተር ደረጀ እንግዳ ዩኒቨርሲቲው በ applied science የትምህርት ዘርፍ ማለትም በባዮ ቴክኖሎጂ፣ በምግብ ሳይንስና በአመጋገብ ስርዓት፣ በኬሚካል ኢንዱስትሪና በጂኦሎጂ ዓለም አቀፍ እውቅና አግኝቷል ብለዋል። አክለውም ዩኒቨርሲቲ ያገኘው እውቅና በተለያዩ መርሃ ግብሮች የተመረቁ ተማሪዎችን ያለምንም መመዘኛ በውጭ ሀገራት ስራ እንዲያገኙ ያደርጋል ሲሉ ገልጸዋል። ከዚህ ቀደም ተማሪዎች የተመረቁበትን ዲግሪ ይዘው በውጭ ሀገራት ስራ መቀጠር አይችሉም ነበር ያሉት ፕሬዚዳንቱ በሚቀጠሩበት ሀገራት መመዘኛ መፈተን ግዴታ ነበረ። አሁን የተገኘው እውቅና ግን በዲግሪያቸው ቀጥታ ስራ እንዲቀጠሩ የሚያደርግ ነው ሲሉም አስረድተዋል። አያይዞም ዓለም አቀፍ እውቅና የተገኘባቸው የትምህርት ፕሮግራሞች ለውጭ ተማሪዎች ለመስጠት እየተሰራ ነው ያሉ ሲሆን የውጭ ተማሪዎችም መማራቸውም ለዩኒቨርሲቲው ተጨማሪ ገቢ ያስገኛል ሲሉ ገልጸዋል። በተጨማሪም እውቅናው ከጎርጎሮሳውያኑ አቆጣጠር 2023 ዓ.ም ጀምሮ የተመረቁትን እንደሚያጠቃልል ገልጸው በኢንጂነሪንግ ትምህርት 9 የትምህርት ፕሮግራሞች ዓለም አቀፍ እውቅና በቀጣይ ህዳር ወር ያገኛሉ ማለታቸውን የዘገበው የኢትዮጵያ ፕሬስ ድርጅት ነው። ሁለተኛው የዓለም አቀፍ የአየር ንብረት ሳይንስ በኢትዮጵያ አስተናጋጅነት በአዲስ ዓለም አቀፍ ኮንቬንሽን ማዕከል መካሄድ ጀምሯል። በመክፈቻ ስነ ስርዓቱ ላይ ፕሬዝዳንት ታዬ አጽቀሥላሴ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ማህሙድ አሊ የሱፍ፣ የሀገራትና የዓለም አቀፍ ተቋማት ከፍተኛ የሥራ ኃላፊዎች ተገኝተዋል። የአየር ንብረት ሳምንቱ ውይይቶችን ወደ ተግባርና ውጤት መቀየር በሚል መሪ ሀሳብ የአየር ንብረት ለውጥ ቃል ኪዳኖችን ወደሚጨበጥ የተግባር ውጤት መቀየር ላይ ትኩረት ማድረጉን የኢትዮጵያ ዜና አገልግሎት ዘግቧል። የሀገራትን የልማት ትልሞችና የፖለቲካ ቁርጠኝነት ወደ ተጨበጠ ጠንካራ የለውጥ እርምጃ በማቅረብ ለሁለተኛው የአፍሪካ አየር ንብረት ጉባኤ የፖሊሲ ሀሳቦች የሚዘጋጁበት ነው ተብሏል። በብራዚል ለሚካሄደው 30ኛው የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ ኮፕ 30 የጋራ አጀንዳ ለመቅረጽ እንደሚያግዝም ይጠበቃል ተብሏል። በተመሳሳይ ሁለተኛው የአፍሪካ አየር ንብረት ጉባኤ ከጳጉሜ 3 እስከ 5 ቀን 2017 ዓ.ም የአፍሪካና ሌሎች ሀገራት መሪዎች፣ የዓለም አቀፍ ተቋማት የስራ ኃላፊዎች በተገኙበት የሚካሄድ ይሆናል ተብሏል። በልጆቻችን ትምህርትና ሕይወት ላይ የተደቀነው አደጋ ከዚህ በላይ መቀጠል የለበትም ሲሉ የአማራ ክልል የተማሪ ወላጆች ማህበር ኃላፊ ተናገሩ።
ትምህርት ቤቶች ዋና ዓላማቸው ትውልድን መቅረጽ ነው። የሀገርና የሕዝብን የማደግ ህልምና ትልም ተቀብሎ በብቃት ሊፈጽም የሚችል ትውልድ መገንባት በትምህርት ቤቶች ላይ የተጣለ አደራ ነው። ይህንን ከባድ አደራ ተሸክሞ የሚታትሩ ትምህርት ቤቶችን መደገፍና ተግባራቸውን ማሳለጥ ደግሞ የሁሉም ዜጎች ኃላፊነት ነው። በአማራ ክልል በተደጋጋሚ በሚከሰተው ግጭት በክልሉ ትምህርት ቤቶችና በትምህርት ላይ የከፋ ችግር ደቅኖ ቆይቷል። ሕፃናት ፊደል መቁጠር በሚገባቸው የዕድሜ ክልል ሳይጠቀሙበት ቤት ተቀምጠው ከርመዋል። ወጣቶች መገኘት በሌለባቸው ቦታ ላይ ውለዋል። በተለይም በገጠራማው የክልል አካባቢዎች የሚገኙ ሴቶች ያለ ዕድሜያቸው ወደ ጋብቻ ገብተው ሩቅ ህልማቸው ቅርብ አድሯል። ወደየከተሞች እየገቡ በቤት ሰራተኝነት በመሰማራት የእውቀት ጊዜያቸውን የሚያባክኑ በርካቶች እንደሆኑም የአደባባይ ሀቅ ሆኗል። የአማራ ክልል የተማሪ ወላጆች ህብረት ፕሬዝዳንት አዱኛ እሸቴ በልጆቻችን ትምህርትና ሕይወት ላይ የተደቀነው አደጋ ከዚህ በላይ መቀጠል የለበትም፣ በጋራ ቆመን ይበቃል ልንለው ይገባል ብለዋል። ትምህርት ቤቶች እየወደሙና ተማሪዎች ከትምህርት ገበታቸው እየታገዱ የምንገነባት ሀገር ለማንም አትመችም። ይልቁንም በድህነት አዙሪት የተተበተበችውና ድህነት በሚወልደው ግጭት የምትታመስ ትሆናለች ነው ያሉት። ማንም ቢሆን ይህንን በውል በመገንዘብ ትምህርት ቤቶችን ያለምንም ቅድመ ሁኔታ መክፈት እና ተማሪዎች እንዲማሩ መፍቀድ አለበት ሲሉም አባታዊ ምክራቸውን አስተላልፈዋል። በትምህርት ቤቶች የተዋቀረ የወላጅና መምህራን ህብረት መኖሩን የገለጹት ፕሬዝዳንቱ ህብረቶች ተማሪዎችን ወደ ትምህርት ቤት ለመመለስ በትኩረት ሊሰሩ እንደሚገባም መልእክት አስተላልፈዋል። የአማራ ክልል የተማሪ ወላጆች ህብረት ከየትኛውም አይነት ፖለቲካ ገለልተኛ በመሆን ለልጆች ትምህርት መቃናት ብቻ እንደሚሰራም ፕሬዝዳንቱ ገልጸዋል። ታጥቀው በጫካ ያሉ ወጣቶችም የእኛው ልጆች ናቸው። ሰላም ወርዶ መልካም ኑሮን እንዲኖሩ እንፈልጋለን። እነዚህ ታጣቂዎች የተማሪዎችን የከፋ አዋዋል በውል ተገንዝበው ለትምህርት ቤቶች መከፈት አስፈላጊውን ሁሉ ድጋፍ ማድረግ እንጂ ማደናቀፍ ማብቃት አለበት ብለዋል። ኢትዮጵያ ሁላችንም የኔ የምንላት ሀገር ናት። ነገን ልትሻገር የምትችለው የተማረ ትውልድ ሲኖር ነው። ማንም ቢሆን ትምህርትን ማስተጓገል የለበትም ነው ያሉት። ትምህርት ቤቶች መዝጋት የፖለቲካ ትርፍ አያስገኝም። የትኛውም አይነት ግጭትና ፖለቲካ ከትምህርት ቤቶች መራቅ አለበት። ተማሪዎቹም ከየትኛውም ጫና ነፃ ሆነው መማርና መወዳደር አለባቸው ብለዋል አቶ አዱኛ። ያሳለፍነው የትምህርት ስብራት ይበቃል። የፈረሱ ትምህርት ቤቶችን ለመጠገን፣ ከትምህርት ርቀው የቆዩት ልጆችን በስነ ልቦና ለመደገፍ፣ በቀጣይም ያለማቋረጥ እንዲማሩ በጋራ መስራት ይገባል ነው ያሉት። በተለይም የተማሪ ወላጆች ልጆቻቸውን በወቅቱ በማስመዝገብ ወደ ትምህርት ቤት ለመላክ መበረታታት እንዳለባቸው ፕሬዝዳንቱ መልእክት አስተላልፈዋል። ከዚህ በፊትም መስዋዕትነት እየከፈሉ የልጆቻቸውን ትምህርት እንዳይቋረጥ ያደረጉ ወላጆች መኖራቸውን ጠቅሰው ይህ ተግባር ከልጆቻቸውም በላይ ለሀገርም ትልቅ ውለታ ነው ብለዋል። በመንግስት በኩልም አስፈላጊ የትምህርት ቁሳቁስ እንዲሟላ ጠይቋል። ዋጋ እየከፈሉም ጭምር ሲያስተምሩ የቆዩ መምህራን እንዳሉ ጠቅሰው ያመሰገኑት አቶ አዱኛ አሁንም ቢሆን በየትምህርት ቤቶች በወቅቱ በመገኘት የእውቀት አባትነት ሚናቸውን እንዲወጡ ጠይቀዋል። ያልተማረ ትውልድ ሊኖር አይገባም፣ ወደምናልመው ለውጥና እድገት ሁሉ አያሻግረንም ያሉት ፕሬዚዳንቱ በትምህርት ጉዳይ ሁሉም በጋራ ቆሞ በመምከርና ትምህርት ቤቶች መከፈት አለባቸው ነው ያሉት። ያለፈው ሊቆጨን ይገባል፣ ጥፋትን መድገምም የለብንም። የተከፈቱ ትምህርት ቤቶችና በእውቀት ገበታቸው ላይ የሚውሉ ልጆችን ብቻ ማየት እንሻለን ሲሉም አባታዊ አደራቸውን አስተላልፈዋል። 2018 የትምህርት ዘመን ሁሉም ተማሪዎች ወደ ትምህርት ቤት ተመልሰው በሰላም የሚማሩበት፣ ለልጆቻቸው አዋዋል የሚጨነቁ ወላጆችም እፎይታን የሚያገኙበት የእውቀት ዓመት እንዲሆንም ተመኝተዋል። ይህ ዜና እየተላለፈላችሁ ያለው ከመሃል ሚዲያ ነው። ከአፍታ ቆይታ በኋላ ለዕለቱ ወደ ተመረጡት የውጭ ሀገራት ዜናዎች የምናልፍ ይሆናል።
እንግዲህ ካዛንችስ ኢንተርቢስትሮ ፊት ለፊት ነው ያለነው። እንግዲህ እንደ experience ከዚህ በፊት እዚህ location ላይ አስረክበናቸዋል። ሰዎች ካርታቸውን ወስደው መኖር ጀምረዋል። ይሄ ሁለተኛ ፕሮጀክታችን ሲሆን ይሄ ፕሮጀክታችን ያረፈው እንግዲህ 1200 ካሬ ላይ ነው። Twin building ነው የምንገነባው። ሁለቱም ህንፃዎች እስከ 7 ይገናኙና ከ7 በኋላ ይለያያሉ ማለት ነው። ለአፓርትመንቶቹ የሚሆን ሊፍት ለብቻ፣ ለ commercial ኡ የሚሆነው ሊፍት ለብቻ ይሆናል። ሌላው ሁለቱም wing ኦች ላይ ሁለት ሁለት ሊፍቶች ይኖሩናል። 1200 ካሬ ላይ ያረፈ terrace ይኖረናል። እዚህኛው site ኣችን ላይ ልክ እንደ ሌላ ጊዜው ለ building ኡ ነዋሪዎች የሚሆን gym፣ spa፣ sauna እንዲሁም ደግሞ ለህፃናት ፀጉር ቤት፣ ለአዋቂዎች ይኖረናል ማለት ነው። Building ኡ ቅድም ለመግለጽ እንደሞከርኩት twin building ሲሆን ከ121 ካሬ ጀምሮ two bedroom ቤት እየሸጥን ያለ ነው ማለት ነው። እንግዲህ የሚገኝበት progress አሁን basement እየወጣን ያለ ነው። በዚህ stage እንግዲህ አፓርትመንቶችን መግዛት ትርፍ ምን ያህል እንደሚያስገኝ ብዙዎቻችሁ ታውቁታላችሁ። ምክንያቱም አንደኛ promotional price ነው የሚሆነው የምሰጣችሁ price። ሁለተኛ ደግሞ resale value፣ resale ብታደርጉት፣ under construction እያለ መሸጥ ብትፈልጉ እንደዚህ አይነት option ኦችን ያስገኝላችኋል ማለት ነው። ሌላው ዝቅ ባለ advance፣ ለምሳሌ ከ20% advance ጀምሮ collect ስለምናደርግ payment modality ውም ምቹ ይሆናል።
የሰሜን ኮሪያው መሪ ኪም ጆንግ ኡን የቻይናን የነጻነት ቀንን አስመልክቶ በሚካሄደው ግዙፍ ወታደራዊ ሰልፍ ላይ ለመገኘት ቤጂንግ ገብተዋል። ቀደም ሲል የደቡብ ኮሪያው የመረጃ ተቋም ተተኪያቸው ልትሆን እንደምትችል ከገለጻት ልጃቸው ጋር ነው ኪም ጆንግ ኡን ቻይና የገቡት። ኪም በዚህ መርሃ ግብር ላይ መታደማቸውን ከቻይናው ፕሬዚዳንት ሺ ጂንፒንግ፣ ከሩሲያው ፕሬዚዳንት ቭላዲሚር ፑቲን እና ከሌሎች የዓለም መሪዎች ጋር የሚያገናኛቸው ይሆናል። ፕሬዚዳንት ሺ በሁለተኛው የዓለም ጦርነት መደምደሚያ ላይ ጃፓን በይፋ እጇን የሰጠችበትን 80ኛ ዓመት ለማክበር ሰልፉን ማዘጋጀታቸውን ቢቢሲ ዘግቧል። ቻይና ይህንን ወታደራዊ ሰልፍ የምታካሂደው ፕሬዚዳንት ሺ የቤጂንግን ኢኮኖሚያዊና ዲፕሎማሲያዊ አቅም በዓለም አቀፍ ደረጃ ለማሳየት እያሰቡ ባሉበት ወሳኝ ወቅት ላይ መሆኑን ተመላክቷል። የዶናልድ ትራምፕ ታሪፍ ዓለም አቀፉን የንግድ ስርዓት እያደናቀፈ ነው በተባለበት በዚህ ወቅት ቻይና አስተማማኝ የንግድ አጋር መሆኗን ለማሳየት ጥረት አድርጓል። ቤጂንግም የምታካሂደው ሰልፍ ቻይና በማንኛውም ግጭት አሜሪካንን የመገዳደር አቅሟ እየጨመረ መምጣቱን ለማሳየት ጥሩ አጋጣሚ መሆኑን ትጠቀምበታለች እየተባለ ነው። በምዕራብ ሱዳን የማራ ተራራዎች አካባቢ በደረሰ የመሬት መንሸራተት ቢያንስ 1000 ሰዎች መሞታቸውን የሱዳን ነፃ አውጪ ንቅናቄ አማጺ ቡድን አስታወቀ። ለቀናት ሲጥል በነበረው ከባድ ዝናብ የተነሳ እሁድ ዕለት የተከሰተው የመሬት መንሸራተት ታራሲን የምትባለውን መንደር ያወደመ ሲሆን ከአደጋው አንድ ሰው ብቻ በሕይወት መትረፉን ቡድኑ በመግለጫው ላይ ገልጿል። የተባበሩት መንግስታት ባለስልጣናት በማራ ተራራ አካባቢ ቢያንስ 370 ሰዎችን በመሬት መንሸራተት አደጋ ሕይወታቸው ማለፉን ለቢቢሲ ተናግረዋል። የተመድ በሱዳን የሰብአዊ ማስተባበሪያ ኃላፊ የሆኑት አንቶኖ ጀራልድ የአደጋውን መጠን አሊያም የሟች ቁጥር ምን ያህል ነው የሚለውን ለማወቅ አስቸጋሪ ነው ብለዋል። ንቅናቄው ከተባበሩት መንግስታት ድርጅትና ከሌሎች አህጉራዊና ዓለም አቀፋዊ ድርጅቶች የሰብአዊ እርዳታ ድጋፍ እንዲደረግለትም ጠይቀዋል። አንቶኒ ጀራልድ ወደ አካባቢው እርዳታ በአፋጣኝ ማቅረብ ከባድ ነው ብለዋል። ሄሊኮፕተሮች የሉም፣ ምቹ ባልሆኑ መንገዶች ሁሉም ነገር በተሽከርካሪ መጓጓዝ አለበት፣ ጊዜ ይወስዳል። እናም ዝናባማ ወቅት ነው። ሸለቆን ለመሻገር አንዳንዴ ሰዓታትን ምናልባትም አንድ ቀን ወይም 2 ቀን መጠበቅ አለብን። ግብአቶችን የጫኑ ተሽከርካሪዎችን ለማምጣት ከባድ ነው ብለዋል። የዳርፉር ጦር አስተዳደር ገዢ የሆኑት ሚኒ ሚናዋ የመሬት ናዳው የሰብአዊነት አደጋ ያሉት ሲሆን የረድኤት ድርጅቶች በአፋጣኝ እርዳታ እንዲያቀርቡ ጠይቀዋል። በሱዳን ጦርና በፈጥኖ ደራሽ ኃይሎች RSF መካከል በተካሄደው ጦርነት ከመኖሪያ ቤታቸው የተፈናቀሉት የሰሜን ዳርፉር ግዛት በርካታ ነዋሪዎች በማራ ተራሮች አካባቢ ተጠልለው ነበር። እንደ ኢሮፓውያን አቆጣጠር ሚያዝያ 2023 በሱዳን ጦርና በአርኤስኤፍ መካከል በተቀሰቀሰው የእርስ በርስ ጦርነት ሀገሪቱን ከፍተኛ ረሃብ ያጋጠማት ሲሆን በምዕራብ ዳርፉር ደግሞ የዘር ማጥፋት ወንጀል መፈጸሙን ተዘግቧል። በእርስ በርስ ጦርነት ስለሞቱት ሰዎች የሚቀርበው ቁጥር በጣም የተለያየ ቢሆንም ባለፈው ዓመት አንድ የአሜሪካ ባለስልጣን እንደ ኢሮፓውያን አቆጣጠር በ2023 ጦርነቱ ከተጀመረ ጊዜ አንስቶ 150 ሺህ የሚደርሱ ሰዎች ተገድለዋል፣ 12 ሚሊዮን ያህሉ ደግሞ ቤታቸውን ጥለው ተሰዷል ብለዋል። የመሬት መደርመስ የተከሰተበትን አካባቢ የሚቆጣጠሩት የሱዳን ነፃ አውጪ ንቅናቄ ሰራዊት አንጃዎች ከሱዳን ጦር ጋር በማበር ፈጥኖ ደራሽ ኃይሉን እየተፋለሙ መሆኑን ይነገራል። በሱዳን የእርስ በርስ ጦርነት ምክንያት በ10 ሺዎች የሚቆጠሩ ሰዎች ሲገደሉ 12 ሚሊዮን የሚሆኑት ደግሞ ከቀያቸው ተፈናቅለዋል። ከ4.5 ሚሊዮን የሚበልጡ ስደተኞች መካከል በአብዛኞቹ ሴቶችና ሕፃናት ወደ ጎረቤት ሀገራት መፈናቀላቸውን ተዘግቧል። ለሰዓቱ የነበሩን ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር ቢንያም ከድር ነበርኩኝ።